ቤተልሔም ተቀምጬ የአባ ገብሬን መምጣት ስጠባበቅ አንድ ወር ቢሆነኝም አባ ገብሬ ሊመጡልኝ አልቻሉም። ቤተልሔም ምስጢራዊ ቦታ እንደሆነች እንጂ ምስጢራዊው ቦታ የት ላይ እንደሚገኝ የነገረኝ የለም። ቤተ ክርስቲያኑ ጥንታዊ መሆኑን ስራው ቢመሰክርም የእነዚህ ቁጥሮች የአፈታት ስልት ማስረዳት የሚችል ሰው አላገኘሁም። ከዚያ በነበረኝ ቆይታ መንገድ ላይ በተደረገብኝ የግድያ ሙከራ ጥይት እንደማይመታኝ ከታወቀ ወዲህ ስሜ በአካባቢው ተዘርቷል። ብዙ አሰልቺ የሆኑ ጥያቄዎችም ወደ እኔ መጉረፍ ጀምረዋል። ቤተልሔም ያሉት የድጓ ተማሪዎች ሳይቀር ከዚያ ገብሬ ቤት የሰራሁትን ስራ ከቤቱ ሄደው በማጣራት ማንነቴን ከተረዱ ወዲህ ስሜ በቤተልሔምና በአካባቢዋ ትልቅ ሆኗል። አንዱ ጥይት የማያስመታ አቃቤ ርዕስ አለው ሲል፣ አንዱ በደመና ይጫናል ይላል። አንዱ ወረቀቱን ብር ማድረግ ይችላል ሲል፣ ሌላው ቅጠሉን ወደ ብር መለወጥ የሚችል አስማት አለው ብሎ ያስወራብኛል። ይህን እየሰማው መኖር ቢሰለቸኝም ምስጢራዊውን ቦታ ለማየት ካለኝ ጉጉት ወደ ሌላ ቦታ መሄድ አልፈለግኩም። አንድ ቀን ጸሎቴን ጨርሼ ከቤተ ክርስቲያን ስመለስ ትኩረቴን የሳበውንና ከቤተ ክርስቲያኑ በስተ ምዕራብ በኩል ያለውን ልዩ ድንጋይ በመመልከት ላይ እያለሁ የአንድ ግዙፍ ሰው ጥላ ከወደ ኋላዬ ሲወድቅብኝ ተሰማኝ። ቀኑ የስራ ቀን በመሆኑ በቅጽረ ቤተ ክርስቲያኑ ማንም አልነበረም። በአካባቢው የሚሰማው የአዕዋፋት ዝማሬ ብቻ ነበረ። ቀና ብዬ ስመለከት ያለቀ የሚመስል ብርድ ልብስ የለበሰ ሰው ቀኝ እጁን አውጥቶ ራቅ ብሎ ቆሟል። ቀረብ ብዬ በትኩረት ስመለከታቸው አባ ገብሬ ናቸው። ጤና ይስጥልኝ አልኳቸው ከጫማቸው በመውደቅ። መልስ ሳይሰጡኝ በዝምታ ተውጠው ቆሙ። ስለዚህ ድንጋይ ያገኘኸው መረጃ አለ አሉኝ አፋቸውን በጸሎት ሲያንቀሳቅሱ ቆይተውም። አዎ፣ ነገር ግን የአካባቢው ሰው የሚናገረው ታሪክ ሌላ ነው፣ የቤተ ክርስቲያኑ አስተዳዳሪ የነገሩኝ ደግሞ ሌላ ነው አልኳቸው። እስኪ አካባቢው ሰው የሚለውንና አለቃው የሚለውን ንገረኝ አሉኝ መልሴን ለመስማት በመጓጓት። ከእርሶ ተለይቼ ወደዚህ ቦታ እንደመጣው ትኩረቴን የሳበው ይህ ድንጋይ ነበረ። ስለ ድንጋዩ ታሪክ ያውቃሉ የተባሉ አንዳንድ ሽማግሌዎችን ለማናገር ሞክሬ ነበረ። ይህ ድንጋይ ከዚህ ለምን እንደተቀመጠ ስጠይቃቸው በ16ኛው መቶ ክፍለ ዘመን ግራኝ የወረወረው እንደሆነ ነው የነገሩኝ። አለቃው ደግሞ ቤተ ክርስቲያኑ ሲሰራ ተርፎ የቀረ ነው ነው ያሉኝ። ለእኔ ግን ሁለቱም አልተዋጠልኝም። እንዴት አሉኝ። በሁለቱም መልሶች ያለማመኔ ምክንያት በአካባቢው ይህንን የሚመስል ሌላ ድንጋይ ባለመኖሩ ነው። ግራኝ ወረወረው ለማለትም ቤተ ክርስቲያኑ ሲሰራ ተርፎ የቀረ ነው ለማለትም በአካባቢው ይህንን የሚመስል ድንጋይ መኖር አለበት። በውስጥም በውጭም ዙሬ እንደተመለከትኩት ከሆነ ለቤተ ክርስቲያኑ ስራ ከዋሉት ድንጋዮች ይህንን የሚመስል ድንጋይ የለም። ግራኝ ከሌላ ቦታ አምጥቶ ወረወረው ብዬ ጭንቅላቴን እንዳላሳምነው ደግሞ በዚያ የጦርነት ወቅት ግራኝ ድንጋይ ተሸክሞ ይዞር ነበር ማለት ይከብዳል። በአካባቢው ተገኘ እንዳልል ድንጋዩ በአካባቢው ካሉት ድንጋዮች የተለየ ነው። እንዲያውም በእውቅ የተሰራና በማሽን የተጠረበ ነው የሚመስለው አልኳቸው። ጎበዝ የኔ ልጅ፣ ሰው ከተመራመረ የምድሩን ብቻ ሳይሆን የሰማዩንም ማወቅ ይችላል። በአሁኑ ሰዓት የዚህን ድንጋይ ታሪክ የሚያውቀው አንድም ሰው አታገኝም። አንተም እንዳልከው ሲጠየቁም የሚሰጡት መልስ ላንተ የነገሩህን ነው። እውነታው ግን ይህ አይደለም። ይህን ድንጋይ ልብ ብለህ አይተኸው ከሆነ ታሪካዊና ጥንታዊ ከመሆኑ ባሻገር ከዚህ የተቀመጠበት ዓላማ እንዳለው ትረዳለህ ብዬ ገምታለሁ። የዚህ ድንጋይ ምንነት በሚያሳይ መሳሪያ ሲመረመር ምስጢራዊ የግዕዝ ቁጥሮች፣ ቀመሮችን መረጃ ያለው ሰው በየት በኩል መግባት እንዳለበት፣ ምስጢራዊው ቦታ የት እንዳለ፣ ወደ ውስጥ ለመግባት የዋሻው በር በየት በኩል እንደሆነ ቁልጭ አድርጎ ማሳየት የሚችል መረጃ ነው ከድንጋዩ ጀርባ ላይ የተቀመጠው። ከዚህ በተጨማሪም ላንተ ባይታዩህም 12ቱ ቁጥሮች ከድንጋዩ ጀርባ ተበታትነው ተቀምጠዋል። ነገር ግን ያለ ሰሌዳ ፀሐይ በሌላ መሳሪያ ማየት አይቻልም። ይህን ያደረጉት ስለ ቀመሮቹ ምስጢር በጥልቀት የሚያውቁ ቀደምት ኢትዮጵያውያን ናቸው። በተለያየ ምክንያት እነዚህ ቁጥሮች ቢጠፉ ከዚህ እንዲገኙ ታስቦ የተደረገ ነው። ድንጋዩ የት እንደመጣና የት እንደተገኘ በሚቀጥለው ጉብኝታችን ታየዋለህ ካሉኝ በኋላ እጄን ይዘው ከቅጽረ ቤተ ክርስቲያኑ ውጪ ከተራራው በስተጀርባ ወሰዱኝ። የሆነ ቦታ ስንደርስ መሬቱን በእጃቸው መጥረግ ጀመሩ። ጎንበስ ብዬ ላግዛቸው ስል ተው፣ ይህ የኔ ስራ ነው፣ አንተን አይመለከትም ሲሉ አቋረጡኝ። መሬቱን ጠርገው ሲጨርሱ ክብ ሆኖ ከድንጋይ የተቀረጸ ነገር መታየት ጀመረ። ከድንጋዩ ጎን የነበረን አንድ ድንጋይ ሲፈነቅሉ ደግሞ ከድንጋዩ ጋር ቁልፍ መሳይ ነገር ተንጠልጥሏል። በብርድ ልብሳቸው ሸፍነው ከያዙት ከረጢት ሳድዥ ትጠቀምበት እንደነበረው አይነት ሰሌዳ ፀሐይ አውጥተው ከቁልፉ ላይ ያለውን የግዕዝ ቁጥር ከመሳሪያው ላይ አሰፈሩት። ይህ ቁልፍ እንደምታየው በኢትዮጵያውያን የተመረተ ጠንካራ ቁልፍ ነው።
ከዚህ ጋር ተመሳሳይ በሆነ ቁልፍ የተዘጋን ቤት ከፍተህ መግባት ስትፈልግ ከጀርባው ላይ የተመዘገቡትን ቁጥሮች ከሰሌዳ ፀሐዩ ላይ ስትመዘግብ በራሱ ጊዜ እንዲከፈት ማድረግ ትችላለህ ካሉ በኋላ ዋሻው ከተዘጋበት ቁልፍ ጀርባ ላይ ያሉትን ቁጥሮች ከያዙት ሰሌዳ ፀሐይ ላይ ሲመዘግቧቸው ቁልፉ በራሱ ጊዜ ተከፈተም። ለዋሻው ክዳን የሆነውንና የመስቀል ቅርጽ ያለበትን ድንጋይ ሲያነሱት ደግሞ አንድ ጥንታዊ ዋሻ የተራበ የዘንዶ አፍ መስሎ ቁጭ አለ። በቁጥር የሚከፈት ቁልፍ ኢትዮጵያ ውስጥ እንዴት ተመረተ ስል ንግግራቸውን የሚያቋርጥ ጥያቄ አቀረብኩ። አዎ፣ ይህንን ጥያቄ አንተ ብቻ ሳትሆን የብዙ ሰው ጥያቄ ነው። ነገር ግን ማንም ያላወቀው፣ ማንም የማያምነውና እውነት ነው ብሎ የማይቀበለው ስልጣኔና ምርት ኢትዮጵያ ውስጥ አለ። ጊዜው ስላልደረሰና ስላልተገለጠ እንጂ አሉኝ ከጥሩ ፈገግታ ጋር። አባ ገብሬ ይህንን ያህል ቁም ነገረኛና ምስጢራዊ ሰው ይሆናሉ ብዬ አልጠበቅኩም ነበረ። ጋይንት ከፊታቸው በተቀመጥኩበት ቅጽበት ሲያወሩት የነበረውንና አሁን የሚሰሩትን ሳነጻጽረው የሰማይና የምድር ያህል ርቀት አለው። ክዳኑን አንስተው ወደ ውስጥ ሲገቡ እኔም ተከትዬ ገባው። ከላይ የለኮስነውን ጧፍ እያበራን ወደ ውስጥ ዘልቀን ከገባን በኋላ በጧፉ ብርሃን ስናባረረው የነበረው ጨለማ ተወግዶ ሰማይ ላይ እንደምናያት ያለች ሰው ሰራሽ ፀሐይ አካባቢውን ድምቅ እንዲል አድርገዋለች። ይህ ፍልፍል ቤተ ክርስቲያን ከ12ቱ ቁጥር ጋር የሚያገናኘው ምስጢር ስላለ ስራዎቹ በሙሉ በ12ና በ8 በአራት ክፍልፋይ እየተከናወኑ ናቸው አሉ አባ ገብሬ በእኔ ጥያቄ የተቋረጠውን ታሪክ እየቀጠሉ። በቤተ ክርስቲያኑ በውጭም ሆነ በውስጥ ያሉትን መስኮቶች፣ በመስኮቱ መሀል ያሉትን ፍርግርጎች፣ በዙሪያው ያሉትን ቀስተ ደመናዎች፣ ሀረጎችን ብትቆጥራቸው ከ4 ከ8ና ከ12 አይዘሉም። ቁጥራቸው ከ12 በላይ የሆኑ ስራዎች ቢያጋጥሙህ እንኳን ለ12፣ ለ4፣ ለ8 ስታካፍላቸው ውጤታቸው ለእነዚህ ቁጥሮች እኩል ነው የሚደርሰው። ሌላው ደግሞ አሉ የመሳሪያውን ጀርባ ወደ ጣሪያው አዙረው፣ ዲማ ውስጥ ያየሃቸው ተመሳሳይ ቁጥሮች ከዚህም መኖራቸው ነው አሉኝ። ከጣሪያው ላይ የተጻፉትን ቁጥሮች በመሳሪያው አጉልተው እያሳዩኝ እነዚህን ቁጥሮች በዚህ ሰሌዳ ፀሐይ ካልሆነ በየትኛውም መሳሪያ ማየት አይቻልም። ቀመሮቹ የቤተ ክርስቲያኑን አሰራርና ከምስጢራዊ ቁጥር ጋር ያለውን ስውር ምስጢር የሚያሳዩ ሲሆን እስከ 17ኛው መቶ ክፍለ ዘመን ማንኛውም ሰው ይጎበኛቸው ነበረ። ከዚያ በኋላ ግን ከእይታ ውጭ እንዲሆኑ ተደርገዋል። ምክንያቱም ደግሞ ያ ዘመን ጣሊያኖች በመጠኑ ቢሆን ስለ አቡሻህር ቁጥር ምስጢራዊነት ያወቁበት ስለነበረ በእነሱ እጅ እንዳይገባ በማሰብ ነው። በ17ኛው ክፍለ ዘመን ከእይታ ውጭ ያደረግናቸው ምስጢራውያን ቁጥሮችና ቦታዎች እነዚህ ብቻ ናቸው ማለት አይደለም። በጣም በርካታ ናቸው። ላሊበላ የሚገኝ አንድ አምደ ወርቅም ምንም ከእይታ ውጭ ባይሆንም ከ17ኛው ክፍለ ዘመን ጀምሮ በግምጃ ተሸፍኖ የሚኖረው ከላዩ ላይ የተጻፈው ቀመር በባዕዳን እጅ እንዳይገባ በማሰብ ነው። አምደ ወርቁ ግን ባለበት እንዲሰወር ማድረግ ሲቻል እንደ ሌሎቹ ምስጢራውያን ቦታዎች ከእይታ ውጭ ያልሆነበት ራሱን የቻለ ምስጢርና ታሪክ አለው። እሱን አሁን መናገሩ አስፈላጊ አይደለም። ከጣሪያው ላይ የምታያቸው እነዚህ ቁጥሮች በ17ኛው ክፍለ ዘመን ጥበብ በተሞላበት አሰራር ከእይታ ውጪ ሲሆኑ የቁጥሮቹን በቤተ ክርስቲያኑ ጣራ ላይ መጻፍ የሚናገሩትንና ከላይኛው ቤተ ክርስቲያን ዕቃ ቤት ያሉትን የታሪክ መዛግብትም ከመሰወር ጋር ነበረ። በተለይ ጣሊያኖች የፌላሌም ሌሞንንም ምስጢራዊ ጭላንጭል ካገኙበት ጊዜ ጀምሮ በጣሊያን የሚገኙ የከርሰ ምድር ተመራማሪዎች የኢትዮጵያ ምድር ሳይረግጡ የዋሉበት ጊዜ አልነበረም። እንዲያውም በረቂቅ የተጻፉና ከዘመን ብዛት የጠፉ ፊደሎችንና ቁጥሮችን በከርሰ ምድር የተደበቁ ቅርሶችን አጉልቶ የሚያሳይ መሳሪያ ለመስራትም ሞክረው ነበረም። ለጊዜው ያሰቡትን ማድረግ ባይችሉም ከብዙ ዓመት በኋላ ተሳክቶላቸው መሳሪያውን ሰርተው ሲጨርሱ አንድ ጣሊያናዊ የከርሰ ምድር ተመራማሪ ይህንኑ መሳሪያ በመያዝ ወደዚህ ቦታ መጥቶ ነበረ። ወደ ዋሻው መግባት ባይችልም ከላይ ወዳለው ቤተ ክርስቲያን ዘልቆ በመግባት ሁሉንም ነገር በትኩረት ሲከታተል ከቆየ በኋላ ከቤተ መቅደሱ መሀል ላይ የመስቀል ምልክት ያለባትን ድንጋይ ለመፈንቀል ሲታገል አንድ መለኮታዊ ኃይል ጉሮሮውን አነቀው። ድንጋዩን ከላይኛው ቤተ መቅደስ አስጎብኝተው ከሆነ አራት ማዕዘን ያላት ስትሆን ከመሃሏ ላይ የመስቀል ምልክት ተቀምጦባታል። ይህች የመስቀል ምልክት ያለባት ድንጋይ ይህኛው የዋሻ በር ሳይሰራ ወደዚህ ዋሻ መግቢያ ሆና ታገለግል ነበረ። በዚህ በር የሚገቡትም ሚስጥሩን የሚያውቁት አባቶችና ከዚሁ ቦታ ድጓውን ለማስመስከር የሚመጡ ተማሪዎች ማህተም ሰጥተው መርቀው የሚሸኙት መምህራን ብቻ ነበሩ። የምትከፈተውና የምትዘጋው ከጣራው ላይ ባለው ተሽከርካሪ ነገር በሰሌዳ ፀሐዩ አማካኝነት የመክፈቻ ቁጥሩ ሲመዘገብ ነበረም። ጣሊያናዊው ሰው የመስቀል ምልክት ያለባትን የዋሻዋን ክዳን ለመክፈት ሲታገል መለኮታዊ ኃይል ጉሮሮውን አጥብቆ ሲይዘው በመጨነቁ ቅድስት ቤተልሔም ክርስቶስ ቦኖ የሚል ቃል እንደተናገረ ይነገርለታል። ቦኖ ማለት የግዕዝና የእንግሊዝኛ ፊደላትን የያዘ ሲሆን ትርጉሙም ኖ ማለት በእንግሊዝኛ ቋንቋ ቁጥርን የሚያመለክት ሲሆን ቦ የሚለው ቃል ደግሞ በግዕዝ አለ፣ ኖረ፣ ነበረ ማለት ነው። በአንድ ላይ ሲጠቃለል ቅድስት ቤተልሔም ክርስቶስ ቦኖ ማለት ቤተልሔም ክርስቶስ የሚስጥር ቁጥሮችን ያስቀመጠባት ልዩ ቦታ ናት እንደማለት ነው። ይህ ጣሊያናዊ የግዕዝና የእንግሊዝኛ ቃላትን ቀላቅሎ የተናገረው የኢትዮጵያን ምስጢራዊ ቀመር ለማግኘት አስቀድሞ የግዕዝ ቋንቋን ይማር ስለነበረ መሆኑን ከዚያው ላይ ተናግሮ ነበረ። በዚህ ቦታ የክርስቶስ መለኮታዊ ኃይል በጣሊያናዊው ላይ ከተገለጸ ወዲህ ወደዚህ ዋሻ ለመግባት የደፈረ አንድም ነጭ አልተገኘም። ከዚያን ጊዜ ጀምሮ ከዚህ ቦታ ላይ የነበራቸው ሀሰሳም አቁመዋል አሉኝ በረጅሙ ተንፍሰው ድካማቸውን እያስወጡም። አሁን ወዳለንበት ታሪክ ልመልስህና ለዚህ ዋሻ ፀሐይን ተክታ የምታበራውን ፀሐይ ስትመለከት የት ነው ያለሁት ብለህ መገረምህ አይቀርም አሉኝ አባ ገብሬም። ባየሁት ነገር በመገረም ላይ ያለው ቅድም በቁጥር የሚከፈት ቁልፍ ስታይ ኢትዮጵያ ውስጥ መመረቱን ከተጠራጠርክ ይቺን ሰው ሰራሽ ፀሐይ ስታይማ የበለጠ መጠራጠርህ አይቀርም አሉኝ። ይህችን የተፈጥሮዋን ፀሐይ የምትመስለውን የብርሃን መሰብሰቢያ ክብ ነገር የሰሯት ኢትዮጵያውያን ሊቃውንት ናቸው። ይህን ደማቅ የሆነ ብርሃኗንም የምታገኘው በሰማይ ላይ ካለችው የተፈጥሮ ፀሐይ ሲሆን የምታበራው ሙሉ በሙሉ እንደ ተፈጥሮዋ ፀሐይ 24 ሰዓት ነው። አገልግሎቷ በዚህ ዋሻ ውስጥ የተገደበ ቢሆንም በዋሻ ውስጥ ዕለታዊ፣ ሳምንታዊና ዓመታዊ ዑደቷን የምትፈጽምበት የራሷ ቀመርና ራሱን የቻለ አቆጣጠር አላት። የሙቀት መጠኗ በሚፈለገው መጠን እንዲሆን የሙቀት መቀነሻና መጨመሪያ ቀመርም አላት። ኢትዮጵያ ከፈረንጆቹ ትርኪ ምርኪ ፍልስፍና ወጥቷ ሙሉ በሙሉ በራሷ ቀመር አቡሻህር መመራት ስትጀምር ይህች ሰው ሰራሽ ፀሐይ በአየር ላይ ተሰቅላ የተፈጥሮዋ ፀሐይ በማትወጣበት ሌሊትና ክረምት ለኢትዮጵያውያን አገልግሎት መስጠት ትጀምራለች። አገልግሎቱም ልክ ከቤታችን ውስጥ ያለውን አምፖል ማብራና ማጥፊያ እንዳለው ማንኛውም ኢትዮጵያዊ ሰው ሰራሿን ፀሐይ ሲፈልግ የሚያበራበት ሲፈልግ የሚያጠፋበት አካባቢያዊ ማብሪያ ማጥፊያ ቀመር ተዘጋጅቶላታል። ጨለማ እንዲሆንለት ሲፈልግ የሚጠቀመው ቁጥር አለው። እንዲበራለት ሲፈልግም የሚጠቀመው ቁጥር አለው። አቡነ ዘርአ ብሩክ የሚባሉ ኢትዮጵያዊ ጻድቅ ታውቃለህ? የእርሳቸውን ገድል አንብበህ ከሆነ በጸሎታቸው ፀሐይ 5 ዓመት ቀንና ሌሊት ያለማቋረጥ እንዳበራችላቸው ገድላቸው ይናገራል። ኢትዮጵያ ውስጥ ደግሞ ለ5 ዓመት ያለማቋረጥ ፀሐይ የበራችበት ጊዜ እንዳለ የሚናገር ታሪክ በየትኛውም ዓለም የለም። በጻድቁ ጸሎት ፀሐይ 5 ዓመት ያለማቋረጥ አገልግሎት ከሰጠች በዚህ 5 ዓመት ውስጥ ኢትዮጵያ ውስጥ ጨለማ ወይም ሌሊት የሚባል አልነበረምን የሚል ጥያቄ መነሳቱ አይቀርም። እውነታው ግን ፀሐይ የቆመችው ለእኔ ጻድቅ ብቻ እንጂ ለሁሉም አልነበረም። የፀሐይ ዓመታዊና ዕለታዊ ዑደትም ያቋረጠበት ጊዜ የለም። ከሙሴ በኋላ እስራኤልን እየመራ ወደ ኢየሩሳሌም ያስገባቸው መስፍኑ ኢያሱ ፀሐይን እንዳቆመ ይነገርለታል። ኢሳያስ የተባለው ነቢይም የማታውን ክፍለ ጊዜ ጠዋት እንዲሆን አድርጓል። ከሮም ቤተ መንግስታቸውን ጥለው ወደ ኢትዮጵያ የመጡትና ከዘጠኙ ቅዱሳን አንዱ የሆኑት አባ ገሪማም ፀሐይን እንደ ኢያሱ አቁመዋት ነበረ። በእነዚህ ከላይ በተጠቀሱት ነቢያትና ኢትዮጵያውያን ጻድቃን ፀሐይ መቆሟን መጽሐፍ ቅዱስና መጽሐፈ ገድላቸው ምስክር ነው። ነገር ግን ልብ ልትለው የሚገባ ጉዳይ ከላይ የተጠቀሱት አባቶች ፀሐይን አቆሙ ሲባል በየቀኑ የምታደርገውን ጉዞ በመግታት ሳይሆን ለእነርሱ ብቻ እንድታበራላቸው በመጸለይ ነው። ፀሐይ ከዚህ ውጭ በሆነ መንገድ ሙሉ በሙሉ አቆመች ካልክ የጊዜ ሽግሽግና የቀመር ፍልሰት ይከሰት ነበረ። ክርስቶስ ሰው ሆኖ እንደሚያድነው ለአዳም ቀጠሮ የሰጠበትን ነቢያት ስለ ክርስቶስ መወለድ የቀመሩትንም ቀመር ያፋልስ ነበረ። ጌታም አዳምን ለማዳን ከሰጠው ቀጠሮ 5500 ዘመን ሰዓትም ደቂቃም አላሳለፈም። አዳምን ከቀኑ በ11 ሰዓት በዕለተ አርብ ከገነት እንዳስወጣው አንዲት ደቂቃ እንኳን ሳያልፍ ከቀኑ 11 ሰዓት አርብ መልሶ አስገብቶታል። በተለያየ ጊዜ ፀሐይ ከላይ በተጠቀሱት ቅዱሳን ሙሉ በሙሉ ቆማ ቢሆን ኖሮ የቀመር መፋለስና የጊዜ ሽግሽግ ይከሰት ነበር ያልኩህም ለዚህ ነው። ከዚህ ዋሻ ውስጥ የምታያትን ሰው ሰራሽ ፀሐይ ለመጠቀም ግን ከዚህ ዋሻ ውስጥ መግባት አይጠበቅብህም። ባለህበት ቦታ ሆነህ ቀመሯን ከተዘረጋላት ረቂቅ ዘዴ ጋር ማገናኘት ብቻ በቂ ነው። እንደምታየው ዋሻው በውስጡ ልዩ ልዩ የሆኑ 12 ክፍሎች አሉት። በ12ቱ ክፍሎች ዙሪያ የተቀመጠው ወንበር ደግሞ በ12ቱ ክፍሎች አውድ እየዞረ ሁሉንም ክፍሎች ያስጎበኛል። ማንም ሳይነካው በተገጠመለት ቀመር አንዱን ክፍል ጎብኝተህ ስትጨርስ ወደ ሌላኛው ክፍል ይዞህ ይበራል አሉኝ። ወደ ተለያዩ የዋሻው ክፍሎች መግቢያ ወደ ሆነው የቤተ ክርስቲያኑ ሕንፃ እንድገባ በእጃቸው እያመላከቱኝ። የዚህ ቤተ ክርስቲያን አሰራር አሉ ከመሀል ያለውን ፍልፍል ህንፃ እየጠቆሙ፣ የዚህ ቤተ ክርስቲያን አሰራር ከላይ ካለው ቤተ ክርስቲያን ጋር ተመሳሳይ ነው። መቅደሱ፣ ቅኔ ማህሌቱ፣ ቅዱሱ፣ መስኮቶቹ፣ ቀስተ ደመናዎቹ ከላይኛው ቤተ ክርስቲያን ጋር ምንም አይነት ልዩነት አይታይባቸውም። የላይኛው ቤተ ክርስቲያን አቅድና አሰራር ሙሉ በሙሉ የተወሰደው ከዚህ ነው። ልዩነቱ ይህኛው በተፈጥሮ የተገኘና ከላይ ጣራው ከአንድ ጠፍጣፋ ድንጋይ የተሰራ ሲሆን ላይኛው ሰው ሰራሽ መሆኑ ብቻ ነው። በተጨማሪም ከላይ ያለው የ12ቱ ቤተ መቅደስ አምድ በእንጨት የተከፈለ ሲሆን የዚህኛው አምድ ደግሞ ከላይ ባየኸው የተጋደመውን በሚመስል ጥርብ የድንጋይ አምድ የተከፈለ መሆኑ ነው። የቤተ ክርስቲያኑ አስተዳዳሪ ቤተ ክርስቲያኑ ሲሰራ የተረፈ ነው ያሉህ ከምንም ተነስተው አይደለም። ቅድም ያየኸው ከቤተ ክርስቲያን ጣራ ላይ የተጻፈው ቁጥር ከእይታ ውጭ በሚደረግበት ጊዜ የዚህ ዋሻ ታሪክ ከላይኛው ቤተ ክርስቲያን ወደዚህ ዋሻ እንዲመጣ ተደርጎ ነበረ። በሚመጣበት ጊዜም ከታሪኩ ተጎርዶ የቀረ አንድ ገጽ የማይሞላ ወረቀት ከቤተ ክርስቲያኑ ዕቃ ቤት ውስጥ ቅርብ ጊዜ ተገኝቶ ነበረ። የወረቀቱ መገኘት እንደተሰማ ተመልሶ ደብዛው ቢጠፋም አንዳንዶች ወረቀቱን አንብበው ስለነበረ እንዳፈ ታሪክ ሆኖ እስካሁን መነገሩ አልቀረም። ለዚህ ነው የቤተ ክርስቲያኑ አስተዳዳሪ ቤተ ክርስቲያኑ ሲሰራ ተርፎ የቀረ ነው ያሉ። ከላይ ያለውን ቤተ ክርስቲያን ያሰሩት በአክሱም ነግሰው የነበሩት ሁለቱ ወንድማማቾች አብርሃና አጽብሃ ናቸው። እነዚህ ነገስታት አክሱም ያሰሯቸው አብያተ ክርስቲያናት በሙሉ ባለ 12 ቤተ መቅደስ ናቸው። የዮዲት ጉዲት ያቃጠለችው የአክሱም ጽዮን ባለ 12 ቤተ መቅደስ በወርቅ የተሰራው በእነርሱ ዘመነ ንግስና ነበረ። ውቅሮ አብርሃ ወአጽብሃ የሚባለው በአዲግራትና በመቀሌ መካከል የሚገኘውን ቤተ ክርስቲያን አሰራሩና ዲዛይኑ ከቤተልሔምና ከአክሱም ጽዮን ጋር ተመሳሳይ ነው። በ12ኛው ክፍለ ዘመን የተሰራው የይምርሃነ ቤተ መቅደስም የሐመረ ኖህን ቅርጽ የያዘ ነው። ሁሉንም ቤተ መቅደሶች በውስጠኛው በኩል ሆነ ስታያቸው በሐመረ ኖህ አምሳል በኖህ መርከብ ቅርጽ የተሰሩ ናቸው። በኖህ መርከብ አምሳል የሚሰሩበት ራሱን የቻለ ሚስጥር አለው። ጥንታውያን ነገስታት የዚህ ቀመር ሚስጥር የተገለጸላቸው ስለነበረ አብያተ መቅደሶችንና መንግስታቸውን በኖህ መርከብ አምሳል ይሰሩ ነበረ። ከአብርሃና አጽብሃ ቀጥሎ ለሁለተኛ ጊዜ ይህንን ቦታ የጎበኘው በ6ኛው መቶ ክፍለ ዘመን የነበረው ቅዱስ ያሬድ ነው። ቅዱስ ያሬድ ትምህርት አልገባው በማለቱ ለ7 ዓመት በደጅ ጽናት ከቆየ በኋላ አንድ ቀን አጎቱ ጌዲዮን በትጋት እንዲማር በማሰብ ሲገርፈው ተስፋ በመቁረጡ ወደ ቤቱ ለመመለስ በድብቅ ጉዞ ጀምሮ ነበረ። በጉዞ ላይ እንዳለም ዝናብ ዘንቦበት ዝናቡን ለማባራት ከአንድ ዛፍ ተጠግቶ ሳለ አንዲት ትል ትኩረቱን ሳበችው። ትሏ ወደ ላይ ለመውጣት ከዛፉ ጋር ስትታገል እንደገና አቅም አቅቷት ስትወድቅ 6 ጊዜ ሞክራ በሰባተኛው ተሳክቶላት ካሰበችው ቦታ ስትደርስ ተመለከተ። ከላይ ከወጣች በኋላ በቀጭኑ እግሯ ከዛፉ ላይ 12ቱን የግዕዝ ቀመሮች ስትጽፍ ቁጥሮቹ ከዚህ ቦታ ላይ ለምን እንደተጻፉ ማወቅ ባይቻልም ትኩረቱን ስቦታል። ከምንም በላይ የገረመው ደግሞ የትሏ እግር ይህን ያህል መጻፍ መቻሉ ነበረ። ይህን ምስጢር ለጥቂት ደቂቃ በልቡ ሲያሰላስል ቆይቶ እግዚአብሔር እሱን ሊያስተምረው የፈለገው ነገር እንዳለ በማሰብ በትኩረት መከታተል ጀመረ። አሁንም ትሏ ስራዋን አልፈታችም። ከዛፉ ላይ ሆና አይቶት የማያውቀውንና ማንበብ የማይችለውን ምልክት መጻፏን ቀጠለች። እንደ ፊደል ያሉ 12 ምልክቶችን በቅደም ተከተል ስትደረድራቸው በአግራሞት ተመለከታት። ቀጥላም የእነዚህን ምልክቶች ትርጉም መረዳት ስትፈልግ ወደ ቤተልሔም መሄድን አትርሳ። እነዚህ ምልክቶች እግዚአብሔር ከአንድ ስውር ቦታ የመላእክትን የዜማ ስልት ሲገልጽልህ ለዜማው ጩኸት ምልክት ሊሆኑ የተዘጋጁ ናቸው ስትል በጽሑፍ አስነበበችው። ለጸሎት ሃይማኖት ብቻ 7 ዓመት እንዳልተቀመጠ እነዚህም ምልክቶች በትንሽ ደቂቃ ውስጥ በአእምሮ ውስጥ ተከትበው እንዲቀመጡ በቅደም ተከተል ማስታወስ ሲጀምር ሁሉም አልጠፋበትም። ወዲያውኑ ወደ ትምህርት ቤቱ በመመለስ ቤተልሔም የምትገኝበትን ቦታ ከጠየቀ በኋላ ቀጥታ ወደዚህ ቦታ ነበር የመጣው። አሁን ወዳለንበት ዋሻ ገብቶ ለ12 ቀናት ሲቆይ ከዚህ ውስጥ ብቻ የሚገኙትን እነዚህን የዜማ አይነቶች ከማድመጥ ጋር ነበረ አሉና ከቤተ ክርስቲያኑ ጎን ያለውን ሌላኛውን በር ከፈቱት። ውስጡ ብርሃን የተሞላበት ሲሆን ከምን ማዕድን እንደተሰራ መለየት ያልቻልኩት ነገር ከመሀል ላይ ቆሟል። ሊቀመጡበት የሚያስፈራ ወንበር ደግሞ ከመሀል ላይ ካለው ክብ ነገር ጋር ተያይዞ ተሰርቷል። ከክቡ ነገር ላይ አይቻቸው ማላውቃቸውን አራት ምልክቶች ጨምሮ በመጽሐፈ ድጓ የማውቃቸውን ስምንቱ የዜማ ምልክቶች ዙሪያውን ተከትበዋል። እነዚህ በዙሪያው ተከትበው የምታያቸው ስምንቱ ምልክቶች ለአንተ እንግዳ አይደሉም፣ በመጽሐፈ ድጓ የምታውቃቸው የዜማ ምልክቶች ናቸው አሉኝ አባ ገብሬ። ይቀጥላል። ከፌላሌም ሌሞንም መጽሐፍ የተወሰደ።